ሀገራዊ ፋይዳ በሚያስገኘው በአንድ ጀንበር የችግኝ ተከላ መሳተፋቸው እንዳስደሰታቸው በአዲስ አበባ ከተማ አስተዳደር አዲስ ክፍለ ከተማ የችግኝ ተከላ የተሳተፉ የህብረተሰብ ክፍሎች ገልጸዋል። ክፍለ ከተማው በአረንጓዴ አሻራ መርሃ ግብር ሀገራዊ ፋይዳ ያላቸው ችግኞችን በመትከልም ኃላፊነቱን እየተወጣ እንደሚገኝ ተገልጿል። አፈወርቅ አበዶም ተጨማሪውን ይነግረናል።
እንደ ሀገር ባለፉት 5 ዓመታት የአየር ንብረት ለውጥ ለመከላከል የሚያስችሉ ችግኞች ተተክለዋል። በዘንድሮ ዓመትም በአንድ ጀንበር 600 ሚሊዮን ችግኞች የመትከል መርሃ ግብር ተካሂዷል። የአዲስ አበባ ከተማ አስተዳደር የአዲስ ከተማ ክፍለ ከተማ በዚህ የአንድ ጀንበር የችግኝ ተከላ ተሳታፊ ሆኗል። በችግኝ ተከላው የተሳተፉ የማህበረሰብ ክፍሎችም እየተተከሉ የሚገኙ ችግኞች የሚያስገኙትን ጥቅም አብራርተዋል።
የአየር ብክለት ከመከላከል ሊሆን ይችላል። ራሳችን አብዛኛው ሰው አሁን በተለያየ መንገድ የጤና ችግር ውስጥ እንትን ይላል። ይሄ ደግሞ አንዱ አየር ብክለት ችግር ነው። ስለዚህ እነዚህን ለመከላከል ሁላችንም እንደዚህ በዘመቻም በየግላችንም ዛፎችና ችግኞችን ብንተክል ዘርፈ ብዙ ጥቅም እናገኛለን።
ችግኝ መትከል አንደኛ ተፈጥሮ መጠበቅ ነው፣ አፈራችንን መጠበቅ ነው። ደንም ካለ እንደገና ለተፈጥሮ ለስራም ይውላል። ደን ዛፍ የምንተክለው ለጣውላ ይሆናል፣ ለተለያዩ material ይሆናል፣ ለቤት መስሪያ ይሆናል። ብዙ ጥቅም አለው።
ይኸው ውጤቱ ይኸው እንደምታየው ነው፣ እንደሚታየው ማለት ነው። ስለዚህ አሁንም ከዚህ በኋላ even እዚህ ብቻ ሳይሆን በየመንደሮቻችን አሁን ዛሬ ራሱ በፖሊስ center ኣችን እኛ ስምሪት በምንወስድበት ፖሊስ center ኣችን ራሱ ከዚህ ከተመለስን በኋላ ችግኝ ተከላ አለ እና እዛም ራሱ መውረድ ቢቻል ማየት ማመን ነውና በጣም ነው የሚያምረው።
የምትተክል ሀገር የሚያጸና ትውልድ በሚል መሪ ሀሳብ ህብረተሰቡ ችግኞችን በመትከል አሻራውን ማኖሩን የክፍለ ከተማው ውበትና አረንጓዴ ልማት ጽሕፈት ቤት ገልጿል።
በዘንድሮ ስድስተኛ አረንጓዴ አሻራ ሽፋናችን እንደ ክፍለ ከተማችን እቅዳችን 950 ሺህ ችግኝ ለመትከል፣ የተለያየ ዝርያ ያላቸው ችግኝ ለመትከል ነው እቅዳችን። እሱ በመደበኛ የሚተከለው ነው። የዛሬ የብቻዋን ደግሞ 525,570 ችግኞችን ለመትከል እቅድ ይዘን ለወረዳዎች cascade አድርገን አውርደን ችግኝ አቅርበን እንዳያችሁት የችግኝ ችግር የለም። ከተለያዩ ችግኝ ጣቢያዎችን እስከ ትላንትና ድረስ ችግኝ አቅርበን ከዛ በፊት ደግሞ የጉድጓድ ቁፋሮውን ህዝባችን mobilize በማድረግ የጉድጓድ ቁፋሮውን ሰርተን ያው ዛሬ ደርሰናል። ዛሬ በየወረዳው እንደምታዩት ነው ንቅናቄውን፣ የህብረተሰቡን ንቅናቄ፣ የህብረተሰቡን ተቀባይነት እንደምታዩት ነው።
የችግኝ ተከላው በመንገድ አካፋዮች፣ በመንገድ ዳርቻዎች፣ በፓርኮችና በዘላቂ ማረፊያዎች እንዲሁም መናፈሻዎች መሆኑንም አንስተዋል። ባለፉት 5 ዓመታት የተተከሉ ችግኞች በአሁኑ ወቅት አካባቢያቸውን ሳቢና ማራኪ በማድረጋቸው ህብረተሰቡ የተግባር ስራው ውጤት ባለቤት በመሆኑ ዘንድሮም በእውቀት ላይ ተመስርቶ ችግኞችን በመትከል ተሳታፊ ነው ያሉን ደግሞ የአዲስ ከተማ ክፍለ ከተማ የወረዳ 11 ከተማ ውበትና አረንጓዴ ልማት ጽሕፈት ቤት ኃላፊ ለሊሴ ቶሎሳ ናቸው።
ይሄ ቦታ ባዶ ነው የነበረው፣ ችግኞች አልነበሩበትም። አሁን ደግሞ እዚህ መተከል ከጀመረበት ጊዜ አንስቶ አሁን እንደምታዩት አንዳንድ የጸደቁ ችግኞችም አሉ፣ አምናም ካቻምናም የተተከሉት ማለት ነው። አየሩ ራሱ ተለውጧል ማለት እንችላለን። ነፋሻማ ቦታ ነው። አሁን ሰዎች ብዙ ጊዜ በዚህ ማለፍን ይፈልጋሉ። አንዳንድ ሰዎች መንገድ ሲሄዱ ራሱ እዚህ አሁን የጸደቁት ዛፎች ስር ትንሽ አረፍ ብሎ አየር እየወሰዱ አብሮ ለመማከር ምናምን ይሄን ቦታ እየመረጡት መጥቷል ከበፊቱ ማለት ነው።
በክፍለ ከተማው የሚተከሉ ችግኞች 60% የጥላ፣ 20% የፍራፍሬና የውበት ተክሎች እየተተከሉ ሲሆን በችግኝ ተከላው የተፎካካሪና የገዢ የፖለቲካ ፓርቲዎች፣ የሃይማኖት አባቶች፣ የአገር ሽማግሌዎች፣ ወጣቶች፣ ሴቶችና ህጻናት ተሳታፊ ሆነዋል።